ኢትዮጵያን ለ3 አስርተ ዓመታት ያህል ያስተዳደረው የህወሓት ነውጠኛ ቡድን በሰሜኑ የሀገሪቱ ክፍል በተለይም በትግራይ ክልል የለኮሰውን እሳትና ያስከተለውን መዘዝ ተከትሎ ኢትዮጵያ በዓለም መገናኛ ብዙሃንና በተለይም በምዕራባውያኑ መንግስታት ዘንድ የተለየ እይታ ውስጥ ገብታለችም። ባለፉት ወራት ሲኤንኤን፣ ኤኤፍፒ፣ ኒውዮርክ ታይምስና አሶሺየትድ ፕሬስን ጨምሮ በርካታ የምዕራባውያን መገናኛ ብዙሃን ተቋማትም ኢትዮጵያን ቀዳሚ አጀንዳቸው አድርገው ሲዘግቡም ቆይተዋል። ሙሉ በሙሉ ማለት በሚያስደፍር ደረጃም ዘገባዎቹ ከእውነትም የራቁ ሆነው ነው የቆዩትም። አብዛኞቹ ተቋማት ደግሞ በአንድም ሆነ በሌላ መልኩም ከምዕራባውያን የተራድኦ ድርጅቶች ጋር ጥብቅ በሆነ የጥቅም ትስስር እንደመፈጠራቸው በትግራይ ክልል ስላለው ሁኔታና አጠቃላይ በሰሜኑ ኢትዮጵያ ክፍል መሬት ላይ ስላለው ሀቅ ጠንቅቀው ቢያውቁም አውቆ የተኛን እንዲሉ ዘገባቸውን ሁሉ የተቃርኖ ሆኖ ዘልቋል። ድርጊቶቻቸውም ሁሉ ከኢትዮጵያ መንግስትና ሕዝብ ይልቅ ከሽብርተኛው ቡድን ህወሓት ጋራም መሆኑን በተግባር ጭምር አረጋግጠዋል። ባጭሩ ኢትዮጵያን አስመልክቶ የሚዘግቡት መረጃ ሁሉም ከእውነት የራቀ ነው ማለትም ያስደፍራል። ጋዜጠኛ ሄርሜላ አረጋዊም በአሜሪካ የሲቢኤስ ቴሌቪዥን ጣቢያም በሙያዋ የምታገለግል ትውልደ ኢትዮጵያዊ ናት። በወቅታዊ የኢትዮጵያ ጉዳዮች ላይ ሚዛናዊ ሀሳቦችንና እውነታ ላይ መሰረት ያደረጉ መረጃዎችን ለአድማጭ ተመልካቾችም ስታቀርብ ቆይታለች። ጋዜጠኛ ሄርሜላ ከሰሞኑ በትግራይ ክልል የተካሄደውን የአየር ድብደባን አስመልክቶም በውጭ መገናኛ ብዙሃን የሚቀርቡ አሳሳችና ሀሰተኛ መረጃዎችን አስመልክቶም እውነታውንም ይፋ አድርጋለች። ሄርሜላ እንደተናገረችው ከሆነም የአየር ድብደባው ንጹሐን ዜጎች ከግምት ውስጥ ያስገባና ወታደራዊ ኢላማቸውን ብቻ የጠበቁ መሆኑን ሲሆን የውጭ መገናኛ ብዙሃን ግን የሚዘግቡትን ሚዛናዊነቱን ያልጠበቀና መንግስትን ለመገልበጥ የሚመስል ነው ብላለች።
This week, the Ethiopian government began a series of airstrikes that appear to be targeting military armaments of the TPLF, the Tigray People's Liberation Front, an armed rebel group that has been fighting the Ethiopian government and the Ethiopian people for about a year now.
የአሸባሪው ቡድን ህወሓት ትህነግ ላይ የሚወሰደው እርምጃ ንጹሐን ላይ ጉዳት ያደረሰ ነው የሚል የትግራይ አክቲቪስቶችና ቃል አቀባዮችን መሰረት ባደረገ መልኩ ሲኤንኤን፣ ኒውዮርክ ታይምስና ኤፒ ዘግበዋል።
TPLF spokespeople and Tigrayan activists say the airstrikes targeted civilians, but the evidence suggests otherwise.
ያልገባኝ ነገር የእነዚህ መገናኛ ብዙኃን ሀሳብ ሚዛናዊነትን ያልጠበቀና መንግስትን ለመገልበጥ ያሰበ መሆኑ ነው።
Their aim is to support the rebel groups in overthrowing the Ethiopian government, which would be nothing short of a disaster.
የአየር ድብደባው ንጹሐንን መሰረት ያላደረገና ወታደራዊ ኢላማቸውን በተሳካ ሁኔታ የፈጸሙ መሆኑን በስፍራው የሚገኙ የተባበሩት መንግስታት ድርጅት የእርዳታ ሰራተኞችም መስክረዋል ነው ያለችው ሄርሜላ በዘገባዋ።
On the latest airstrikes, Reuters, which appears to be one of the more credible outlets, quotes two witnesses and a humanitarian source who says one of the airstrikes hit Mesfin Industrial Complex, a known assembly plant.
Ethiopia launched third airstrike in a week on the capital of Tigray on Wednesday as it steps up its campaign to try and weaken forces.
The Ethiopian government also says another airstrike hit a military training center and a heavy artillery depot about 50 miles outside of the Tigray region's capital.
ባለፉት ቀናት የተደረገውን የአየር ድብደባ ብንመለከት የህወሓት ትህነግ ቡድን ለመሳሪያ መገጣጠሚያነት የሚጠቀምበት የመስፍን ኢንዱስትሪያል ኢንጂነሪንግና ሌሎች ወታደራዊ ማዘዣ ጣቢያዎች መሆናቸውን ነው። ለዚህ ደግሞ ገለልተኛ የሆነ የተባበሩት መንግስታት ድርጅት የእርዳታ ሰራተኞችም መስክረዋል።
TPLF's television outlets say following one airstrike, about 9 people were being treated for injuries. Regarding a previous airstrike, Reuters quotes a UN official saying 3 children were killed and 1 person injured.
በቅርብ የተደረገውን የአየር ድብደባ ብንመለከት አለች ሄርሜላ አረጋዊ፣ የአየር ድብደባው የተፈጸመው መቀሌ ነው። ንጹሐንን መሰረት ያደረገ ቢሆን በመቀሌ በርካታ በመቶ ሺዎች የሚቆጠሩ ሰዎች እንደመኖራቸው መጠን በሺዎች የሚቆጠሩ ይሞቱ ነበር። ነገር ግን ይህ አልሆነም ስትል እውነታውንም ለዓለም አቀፉ ማህበረሰብ አስረድታለች።
With that context, here's the final point about the latest airstrikes. Mekelle is a major city in Tigray. If Ethiopia's Air Force was targeting civilians, certainly thousands would be killed.
አሁን የቅርቡን አየር ድብደባ ብንመለከት እንኳን መቀሌ የትግራይ ዋና ከተማ ነው። በመቶ ሺዎች ነዋሪዎች የሚገኙበት።
It's clear by the numbers given even by the rebels' TV outlets themselves that the Ethiopian government is not targeting civilians.
የአየር ድብደባው ንጹሐንን መሰረት ያደረገ ቢሆን በሺዎች ይሞቱ ነበር። የእነሱ ቴሌቪዥን ጣቢያ ጥቃቱን ንጹሐንን መሰረት ያደረገ እንዳልሆነ መስክረዋል።